أهلا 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 بك። ዛሬ መጥቼላችኋለሁ የኔ audience ኦች፣ ሰላም ሰላም ብለናል። ግሪስ family እንዴት ናችሁ? ደህና ናችሁ ወይ? ሰላም ነው። ሰሞኑን ቪዲዮ እየሰራሁ አልነበረም እና ማታም ያው ታውቃላችሁ ብዙም አልተመቸኝም። እስቲ ዛሬ አንዳንድ ነገር መቼም ሰው ላይ የተሰማውን ነው የሚያወራው እና like፣ subscribe፣ share እያደረጋችሁ አበረታቱ። ይሄን ቪዲዮ ትንሽ ቪዲዮ አስገባላችኋለሁ ስለ ማታው ፕሮግራም፣ ስለ አብርሽና ሩታ። የእኛ ንግስትና ንግስቶች ብዙ ጊዜ የምንጮህበት፣ ብዙ ጊዜ የምንዋጋበት፣ ብዙ ጊዜ ማለት እሳቸው እንዳድጉ እሳቸው ጥራት እንዳላቸው እያንበጻረቅን ብዙ ጊዜ እንናገራለን እና ዛሬ ብንስቅ ነገ እናለቅሳለን። ነገ ብንስቅ ዛሬ ተነገ ወዲያ እናለቅሳለን እና ይሄ ህይወት የብዙ ህይወት ነው ይመስለኛል። ግን የእነዚህና አብርሽና ሩታ ላይ የሚሰራ ስራ ማለት እኛ ስንነግራቸው ውሃ የሚወስደው እያሳሳቀ ነው ይባላል በሀገራችን ማለት ነው። እና እያሳሳቁ እነሱ ጋር ያለን ችግር እያባባሱ እነሱ ውስጣቸው ቅራኔ እንዲፈጥር እየተደረገባቸው መሆኑን እየገባቸው አይደለም። እና አንድ ሰው ግን ጨው ለራስ ብለህ ጣፍጥ ብሏል እና ራሳቸው ካላወቁ audience እዚህ መሀል ምንም የሚያገባው ነገር የለም። ማለት ራስ ሰው ልጅ የለራሱ ብሎ ነው ማንኛውም ነገር የሚያስተካክለው እና ደግሞ በራስሽ እውቀት ነው። ሴትም ወንድ የምትሄዱ በራሳችሁ እውቀት ነው እንጂ በሰው እውቀት የሚመራ የለም። እና የኔ audience ኦች አብሽሩ፣ ሁሉም ነገር ሰላም ይሆናል። እኛ ብዙ ጊዜ የምንፈልገው ነገር ሰላም ስቀው ተደስተው ምናምን እንዲመጡልን ነው እና ብዙ ነገር በውስጥ እኮ ብዙ ነገር ይፈጠራል፣ ብዙ ነገር ይፈታል። ሁልጊዜ የሚዲያዋችን 10 ደቂቃ ቪዲዮ እያያችሁ ብዙዎቻችሁ ደስተኛ ትሆናላችሁ፣ ትከፋላችሁ። ነገር ግን ህይወት እንደዚህ አይደለችም። ህይወት ብዙ መስዋዕት ታስከፍላለች እና አይዟችሁ ለማለት ፈልጌ ነው። በማታው ፕሮግራም አብርሽና ሩታ ያው ብለዋል። ይሄ ደግሞ ያለነው ትዳር ውስጥ like፣ subscribe፣ share እያደረጋችሁ አበረታትኝ። አብሽሩ፣ አይዟችሁ፣ አትጨነቁ። ያው ነገሮች ይስተካከላሉ። ወደፊት ያው የምንፈልገው መንገድ ይገባሉ ብለን ተስፋ እናደርጋለን። እስቲ የኔ audience ኦች like አድርጉ፣ subscribe አድርጉ። ቪዲዮን እስከ መጨረሻ ያዩት። ቪዲዮ አስገባላችኋለሁ፣ ተገጥሞላችኋል። አንድ የማስቀርብላችሁ ነገር አለ። አፊያ ዩቱብ የኔ ጀግና፣ የኔ ልዕልት፣ የኔ ሁሉ ነገር በቃ አልበልሽ፣ በጣም ጀግና ነሽ። ገልጠሻቸዋል ንጉስና ንግስቶቻችንን በደንብ። ግሪስ family የገለጽሽበት መንገድ በጣም ያምራል፣ በጣም ይመጥናቸዋል። የኔ ጀግና አንቺንም ተ22,000 ወደ 30፣ 40፣ 50 K እንጠብቅሻለን። የኔ ጀግና እህት ማለት ነው። መዳም ቢሆነሽ ጊዜ ሰተሽ ለነሱ ይመጥናቸዋል ብለሽ ስለሰራሽ በጣም እናመሰግናለን። ነገር ግን ደግሞ አንዳንድ ቲክቶከሮች አሉ በሰው ልጅ busy የሆኑ አላማቸው የረሱ አሉና እናንተ ደግሞ ልቦና ይስጣችሁ ነው የምለው። ለምን ብትሉ አንድ ሰው ቲክቶክ ላይ ከዋለ ወይ follow አግኝቶ በ follow መጠቀም አለበት፣ ወይ ደግሞ ዩቱብ ከፍቶ በዩቱብ መስራት አለበት። ለምን ነገ ወይ ስራ የለኝም ወይ ቲክቶክ የለኝም ወይ ዩቱብ የለኝም፣ አገር ስገባ የማንም ሸክም ነው የምሆነው። ይሄን እየመረራችሁ ዋጡት። እኔ ቲክቶክ ላይ ሰው ልጅ ይሄን ይለኛል ብዬ በሰው ልጅ አልቀየምም። ለምን አያውቁኝም። በቃ ራሴ ነኝ ራሴን የማውቀው። የሀገሬ ሰው ነው ራሴን የሚያቀኝ፣ ማንም አያቀኝም። ስለዚህ በብዙ ሰዎች አስተያየት ሳይ እዛ ቤት ሀሜት አለ፣ እዛ ቤት እንዳለ ምናምን፣ አረ ሱብሃንላ የቅንጭላት መውረድ ነው ይሄ። ሀሜት ስታወሩ ለራሱ ይደብራል ካፋቸው። በእውነት አከሌ ቤት እኮ ሀሜት እያሙኝ ነው። ይሄ ምን አይነት አስተሳሰብ ነው? አይምሮ የተማረ ሰው እኔ ራሴን የምተማመን በራሴ የምኮራ ሴት ከሆንኩኝ ሰው ይሄን ይለኛል ብዬ አንዲትም አያመኝም። የፈለጉትን ለምን አያወሩብኝም? ከኔ እንዳ ወጣት ናችሁ፣ በጣም ገናስ ብዙ የምትሰሩ የተማራችሁ ናችሁ። ስለ ሰው ልጅ ያሙኛል ይቦጭቁኛል ብዬ ስለ ሰው ካወራሁኝ እኔ ሴት አይደለሁም፣ እኔ እርካሽ ሴት ነኝ ማለት ነው። በራስ መተማመን ካለኝ ዩቱቤን ከፍቼ በዩቱቤ መስራት፣ ቲክቶኬን follow ዬን አሳድጌ በ follow ዬ በቃ ብዙ ነገር መስራት ይቻላል። አሁን ማለት ነው የኔ audience ኦች ዱባይ ላይ ስራ አለ። ዱባይ ላይ follow ካላችሁ 10,000፣ 20,000፣ 30,000 follow ካረጋችሁ እስከ 50,000 ሱቅ መክፈት ትችላላችሁ። በሚዲያ ላይ የራሳችሁ ቢዝነስ መስራት ትችላላችሁ። በአሁን ሰዓት ማንም ማንን አይሸውድም። ወደን ፈቅደን ነው እና አብርሽና ሩታን የምናደንቃቸው እንጂ እኛ ጊዜ ቢኖረን፣ ሰዓት ቢኖረን የራሳችን ስራ የመስራት ብቃት አለን። የብዙዎች ብቃት አለን። አንዳንድ ሰዎች ግን ስለ ሰው ስታወሩ፣ ስለ ሰው ልጅ በአሽሙር እያላችሁ ራሳችሁን፣ ጊዜያችሁን፣ አይምሯችሁን ስታዳክሙ፣ በቃ ምንም አላማ የሌላችሁ፣ አገራችሁ ገብታችሁ የወፍ ጎንጆ የሌላችሁ ሴቶች የሰው ልጅ እንደዚህ ብሎኛል እኮ፣ እንደዚህ ብሏል እኮ፣ አከሌ ቤት ይሄን ተብሏል እኮ፣ አከሌ እኮ ቶክቶክ እንደዚህ ያወራል እኮ እምላችሁ የምታወሩ ሰዎች መጀመሪያ ራሳችሁን ፈትሹ። በእውነት ፈትሹ። እኔ ዛሬ መጥቻለሁኝ። በምን በጣም ነው የሚያስጠላባችሁ። በጣም የወረደ አስተሳሰብ። እኔ የሰው ልጅ ያሉትን ቢሉኝ እኔ ፋጡማ፣ እኔ ፋፊ ወልየዋ ማለት ነው። በራስ መተማመኔን ራሴን ማቅ ራሴ ነኝ። ለማንም ሰው አልኖርም፣ ለራሴ ነው የምኖረው። የምፈልገውን ነገር የማድረግ የመስራት መብት አለኝ። ቶክቶክ ወጥቼ እኔ አብርሽ ሩታ ስር ዝቅ ያልኩ አይደለሁም። በጣም አላማ አለኝ። አላማዬ ለምን እንደሆነ ግቤን አውቃለሁ። ግቤን ማንም ሰው ሊነቅፈኝ አይችልም። ስለዚህ እባካችሁ ቶክቶክ ላይ ተቀምጣችሁ የራሳችሁ አሮባችሁ የሰው የምታማስሉ፣ አከሌ ቤት አከሌን ያማኛል እያላችሁ ጊዜ የምታቃጥሉ ሴቶች ራሳችሁን ሁኑ። የራሳችሁ ቢዝነስ ስሩ። በቃ ስሩ። እኔ በቶክቶክ ቢዝነስ እየሰራሁ አይደለም፣ follow ግን እየሰበሰብኩ ነው። እየመረራችሁ ዋጡት። እሰበስባለሁ። 10 K ገብቻለሁ። ነገ ደግሞ 20 30 K ገባለሁ። ነገ ዱባይ ላይ ምርጥ ካፒታል አድርጌ ሱቄን ከፍቼ ቁጭ ነው የምለው። እየመረራችሁ ትወጡታላችሁ። ለምን? መዳም ቤት ላቤን ጠብ አድርጌ ስለምሰራ፣ ብሬን ቆጥሬ ስለማስቀምጠው ታያላችሁ። ፋፊ በዚች በ6 ወር ውስጥ ፋፊ ምናሌ ትላላችሁ፣ የምሰራውን ስራ ማለት ነው። ግን እናንተ አከሌ ቤት እኮ ይሄን ተብሏል፣ አከሌ ቤት እንደዚህ ብለውኛል። እኔ ራሴን እኮ አውቃለሁኝ። ለምን ዓላማ እንደወጣሁ እኮ አውቀዋለሁኝ። ለምን በሰው ልጅ እቆስላለሁ? በሰው ልጅ ለምን ማነኝ እኔ? ማን እኔ እኮ ከሀገሬ ስወጣ ዓላማ ሰንቄ ነው የወጣሁት። ዓላማ ካለኝ ሰው ልጅ በምወድበት መንገድ እወደዋለሁኝ። በምጠቅምበት ነገር እጠቅመዋለሁ። በአፍ ብቻ አይደለም በተግባርም አደርገዋለሁ። ያንን ሰው ከወደድኩት ጥግ ድረስ እከተለዋለሁ፣ ጥግ ድረስ አደንቀዋለሁ። ነገር ግን እንትና ቤት እኮ ስሜን አንስተዋል ብዬ ለሰው ቤት እጅ ስማቸውን አልጠራም። እኔ ፋፊው በእውነት አይጠራም፣ ነውር። እኛ ህፃን አይደለንም። ሁሉም ትልልቅ ቢያንስ በ18 እስከ 24 ዓመት ያላችሁ ልጆች ናቸው ስደት የወጣችሁት። ህፃን ልጅ አይደላችሁም። አንድ ልጅ ያልጣለ የለም፣ ሁለት ልጅ ያልጣለ የለም በስደት። ስለዚህ ወልዳችሁ እያያችሁ ትዳር ገብታችሁ አይታችሁ የመጣችሁ ሰዎች ህሊናችሁን አሰሩት። መጀመሪያ ምን እየሰራሁ ነው? እኔ ቶክቶክ ላይ ምን እየሰራሁበት ነው? ስለ ሰው ነው የማወራው። ሰው ልጅ ምንድን ነው የሚጠቅመኝ? ነገ ይሄ ነገር ለእኔ ምንድን ነው? ጓደኞቼ ምን አይነት በምን ምክንያት ነው የሚንቁኝ? እኔ እኮ እዛ ሳወራ ብዙ ሰዎች ዝቅ አድርገው እንደሚያወኝ አውቃለሁ። ለምን ዝቅ ብዬ አብርሽና ሩታን ስለምወዳቸው። አለበለዛ እኔ በአሁን ሰዓት እንደ ሀገራችን ቋንቋ በጣም ትልቅ ሴት ነኝ። በጣም ባለደረጃ ሴት ነኝ። ብዙ ነገሮች የማቅ ሴት ነኝ። የልጆች እናት ነኝ። የምፈልገው ነገር ግን አንድ ነገር አለ። አብርሽና ሩታ ፎቅ ይደርሳሉ። እኔም ደግሞ ዩቲዩቤንም እንትኔንም አሳድጋለሁ። አላማ ይሄ ነው። Follow ዬንም አሳድጋለሁኝ፣ የራሴን ቢዝነስ ከፍታለሁ። ነገር ግን እስከዛ ድረስ follow የመሰብሰብ ግዴታ አለብኝ። ማለት ዝም ብላችሁ ወጥታችሁ እናንተ ጥሩ ጥሩ ቤተሰብ ማፍራት ማለት ቶክቶክ ላይ በጣም ብልጥነት ነው። ሙን ሰው ይወደኛል፣ እኔ ሰው እኮ ለእኔ ያለው ክብር አልልም። ተፈለጋችሁ አክብሩ፣ ታልፈለጋችሁ አትከተሉ። በቃ የፈለገ ሰው ነው የሚከተለው አንድ ሰው። እኔ ራሴን አዋደድኩና የሰው ልጅ አይወደኝም አይወደኝም። ከላይ የመጣ ነው የሰው ስጦታና የሰው ውደታ ከላይ የመጣ ነው። ሁልጊዜ የምሰማው ነገር አሚንተኛ ቶክቶክ። መጀመሪያ ቶክቶክ ላይ ስትቀመጡ እኮ መጀመሪያ እናንተ ምን እያደረጋችሁ ነው? ስለ ሰው ስም እየጠራችሁ ነው እንጂ እኮ መልአክ አይደላችሁም። አብርሽና ሩታን እኮ ዝም ብለን እንሞንቦጭቃቸው እንትን ላይ እኮ ስለምንወዳቸው ነው እንጂ እነሱን ስም መጥራት ብቃት የለንም። አይፈቀድም እኮ በዲናችንም በማንኛውም ሃይማኖት የሰው ስም መጥራት ስለምንወዳቸው ብቻ ነው። ካልወደድናቸው ስማቸውን አንጠራም። እና እራሳችሁን አሰሩ። ብዙ ቲክቶከሮች አላችሁ። እራሳችሁን ወደ ራሳችሁ ተመለሱ። የራሳችሁን ቢዝነስ ክፈቱ።
በእውነት ክፈቱ፣ በቃ አትላላጡ፣ በእውነት አትላላጡብን። እኔ ምንም አታረጉኝም። እኔ 5000 follow ይኸው እየገባ 5000 subscribe እየገባሁ ነው። አልሐምዱሊላህ። ነገ ሀገሬ ላይ ደግሞ እሄዳለሁ። ምንም አይመልሰኝም። በቃ ስለ ሰው አላወራም። ስለ ሰው ልጅ ማለትም ክፋት አልፈልግም። ስለ YouTuber ደግሞ እተቻለሁ። YouTuber ክፉም ሰራ ደግም ሰራ ያንን ሰው እተቻለሁ፣ መብቴ ነው። የገቡት YouTuber ኦች የሚተቹት በስራቸው ነው። በቃ ማንም አይመለከተውም። ማንሽም አድናቂ የመተቸት ብቃት አለን፣ እንተቻለን። በአይን ነው የምናውቀው። አይመለከታችሁም። እናንተ የራሳችሁን ህይወት መኖር ነው መብታችሁ። በቃ ሁልሽም እየመረረሽ ዋጭው። አላበዙትም እንዴ? በጣም ነው ያበዙት። እውነት ሁልጊዜ አሚንተኛ ናቸው። ሁልጊዜ እንደዚህ ነው። አስተግፊሩላህ ላዚም በጣም ነው የሚደብረው። እያወቅን እንዳላወቅን ሆነ መመሳሰል እኮ ሲበዛም ይመራል፣ ማርም ሲበዛ ይመራል ማለት ነው። ራሳችንን ህይወት ሳናስተካከል መተማማት፣ መጣላት፣ መቧከስ ምንድን ነው ይሄ? የመዳም ቅመም አይመጥነንም። እኛ እንዲህ አይነት ነገር እራሳችሁን ሁኑ በቃ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። Like subscribe አድርጉኝ። እወዳችኋለሁ።